ይህ ነገር በምሳሌ ነው። ከዕለታት በአንዱ ቀን አንድ ልጅ አባቱን እንዲህ ሲል ይጠይቀዋል። አባ፣ ስለ ራስ የምትሰጠው ቦታ ምን ማለት ነው ይለዋል። አባትም ልጁን ወደ ትልቅ ዋሻ ይወስደውና ከዋሻው መግቢያ በር ጫፍ ላይ በማቆም ልጄ፣ አሁን እኔ የምልህን ደጋግመህ ማድረግ አለብህ ይለዋል። ልጅም ተስማምቶ ማድረግ ይቀጥላል። አባትም ቀጠለና ልጄ፣ እኔ ሰነፍ ነኝ ስትል ለዚህ ዋሻ ንገረው ይለዋል። ልጁም እኔ ሰነፍ ነኝ ይላል። ዋሻውን መልሶ እኔ ሰነፍ ነኝ፣ እኔ ሰነፍ ነኝ ይላል። በመቀጠልም አባት ልጄ፣ አሁን ደግሞ እኔ የማረባ ነኝ በል ይለዋል። ልጅም እኔ የማረባ ነኝ፣ እኔ የማረባ ነኝ ይላል። ዋሻውም እሱን ቀበል አድርጎ እኔ የማረባ ነኝ፣ እኔ የማረባ ነኝ ይላል። በመቀጠልም አባት እኔ ጎበዝ ነኝ በል ይለዋል። ልጅም እኔ ጎበዝ ነኝ ይላል። ዋሻውን መልሶ እኔ ጎበዝ ነኝ፣ እኔ ጎበዝ ነኝ እያለ ያስተጋባለታል። አባትም ይህን ድርጊት አየና አየህ ልጄ፣ ከዚህ የምንገነዘበው አንተ ለውስጥ የምትነግረውን ነው የምትሆነው። እኔ ደካማ ነኝ ስትል ደካማ ትሆናለህ። እኔ ብርቱ ነኝ ስትል ብርቱ ትሆናለህ። ስለዚህ ውስጥ የሚሰማው አንተ ከላይ የምታንጸባርቀውን ነው። ከላይ ብርቱነትን ስታሳየው፣ ከላይ ጉብዝናህን ስታሳየው ጎበዝ ትሆናለህ። ከላይ ግን ስንፍናህንና ድክመትን ስታሳየው ውስጥህም ይሰንፋል። ስለዚህ ለራስ የምትሰጠው ቦታ ማለት አንተ ለውስጥ የምትነግረው፣ ለውስጥ የምታንጸባርቀው ጸባይ ነው ማለት ነው አለው። ይህ ነገር በምሳሌ ነው። ለቻናላችን አዲስ ከሆኑ subscribe፣ share እና like button ኗን በመጫን እንደዚህ አይነት አነቃቂ የሆኑ መልእክቶችን ያገኛሉ። ስላዳመጡ እናመሰግናለን። ቸር ቆዩ።